ሰላም ጤና ይስጥልን አድማጮቻችን፣ ይህ The Horn Frequency ነው፣ ሳምንታዊ የኢንተርኔት ሬዲዮ ፕሮግራም። ካናዳ ኤድመንተን በሚገኘው ስቱዲዮችን እኔ ኤርሚያስ ሙሉጌታ እና
ሲያትል ዋሽንግተን ከሚገኘው ስቱዲያችን ደግሞ እኔ መሰረት አሊ
በጋራ መረጃዎችን፣ ወቅታዊ መረጃዎችን፣ ቀጠናዊ አገራዊ ጉዳዮችን እንደዚሁ እያነሳን እያጋራን፣ መረጃ እያጋራን አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መሲ፣ እንዴት ሰነበትሽ?
አለን ይመስገን። ኤርሚ፣ እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን። በጣም አሪፍ ሳምንት ነበረ ወይስ እንዴት ነው?
ሰኞ ብሎ አርብ ሆነ ነው የዚህኛው ሳምንት ደግሞ።
አዎ፣ እኔ በጣም ጊዜው በጣም ነው የሚሮጠው። እንዴት ፍጥነቱ በጣም ያስገርመኛል ሁሌ።
ዛሬ I don't think ለምሳ ራሱ የተነሳው አይመስለኝም ከወንበሬ ላይ። ሰኞ ብሎ አርብ መሆኑ ራሱ እየገረመኝ ነው። ያው እድሜያችንም እንደዛው እያማረበት እየሄደ ነው ለማለት ነው።
እየሄደ ነው። አዎ፣ በጣም እንግዲህ ወጣን ወረድን፣ ሳምንቱን አሳለፍን፣ ዛሬ ላይ ተገኘን። ሳምንታችን እንግዲህ በእኛ በኩል መልካም ነበር። አድማጮቻችን በእናንተም በኩል መልካም ሳምንት እንዳሳለፋችሁ ተስፋ እናደርጋለን። ዛሬ እንግዲህ ድጋሚ እንግዲህ የጦርነት አዙሪት ውስጥ ልትገባ ጫፍ ላይ ባለችው የትግራይ ክልል እንግዲህ እዛን መሰረት ያደረጉ ሌሎች መረጃዎችን እንደዚሁ እንወያያለን። ከዛም ባለፈ እንግዲህ ሌሎች ሳምንታዊ መረጃዎችን ይዘናል። እንግዲህ መሰረት፣ በአንቺ በኩል ምን አለ? እስኪ ለአድማጮቻችን አድርስ።
Yeah፣ እንግዲህ ሰፋ ወዳለው ሀሳብ ወደ ትግራይ ክልል ከመሄዳችን በፊት በዚህ ሳምንት ምስራቅ አፍሪካ ላይ ምን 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 ነገር happen አደረገ፣ ሳምንቱ እንዴት አለፈ የሚለውን ነገር ለማየት እንሞክራለን። በዚህ ሳምንት አንድ ጥሩ ነገር የነበረው እንግዲህ እንደ ጥሩ ዜና የኮንጎ የ DRC ጉዳይ ነው። የ DRC መንግስትና በሩዋንዳ back ይደረጋል የሚባለው የ M23 rebel group ዶሃ ላይ በ July 19 ወደ ስምምነት እየመጡ ያሉ ይመስላሉ። በ July 19 ዶሃ ላይ በነበረው ንግግር የ Declaration of Principle towards peace deal የሚል ወደ ምንድን ነው የሚባለው ወደ ሰላም እንዲሁም ደግሞ ወደ ተኩስ አቁም የሚወስዱ ድርድሮች ተጀምረዋል። ግን በዋናነት የዚህ ድርድር መቋጫ ወይም ደግሞ agreement ይፈረማል ተብሎ የሚታሰበው August 18 ነው። እንግዲህ almost አንድ ወር ማለት ነው እና በአንድ ወር ጊዜ ውስጥ ምን happen እንደሚያደርግ አይታወቅም። የ DRC ጉዳይ የ DRC እና የ M23 ጉዳይ ብቻ ሳይሆን የሌሎች ሀገሮችን በ proxy የሚዋጉበት ground ነው። እንግዲህ እንደምናውቀው ከ DRC ላይ ካለው የተፈጥሮ ሀብት በተለይ ደግሞ ከ diamond ጋር የብዙ ሀገራት interest ያለበት፣ የኢኮኖሚም የፖለቲካም interest ያለበት አገር ነው። ወይም ግጭቱ ዝም ብሎ በ M23 እና በ DRC መንግስት መካከል ብቻ ያለ አይደለም። ስለዚህ እስከ August 18 ድረስ ሀሳብ ይቀየራል ወይ or ደግሞ በዛው ተስማምተው August 18 ላይ የ peace agreement ኡ ይፈረማሉ፣ የሰላም ስምምነት እና የተኩስ አቁም ስምምነቱ ይፈረማሉ። እንግዲህ finger crossed የምንጠብቀው ነገር ነው የሚሆነው። ግን በዋናነት በዚህ declaration የጎማና ቡካቩ የሚባሉ ከተሞች ላይ የተኩስ አቁም ስምምነት ይደረጋል ወይም ስምምነቱ ይፈረማል ተብሎ ይጠበቃል። ከዛ በተጨማሪ እዛው ሪጅኑ ላይ አንተ በተለይ ከአልሸባብ ጋር ብዙ የሰራቸውም ስራዎች ስላሉ አንተ ብትናገርበት ጥሩ ነው። ግን የሶማሊያ መንግስት ደግሞ የአልሸባብ base ናቸው ከሚባሉ ከተሞች መሀል ወይም ደግሞ base የአልሸባብ ትልቁ base ነው ተብሎ የሚታሰበውን አንድ ቦታ አስለቅቄያለሁኝ ብሎ በዚሁ ባሳለፍነው ሳምንት የሶማሊያ መንግስት እንደዚሁ claim ሲያደርግ ነበረ። It's positive note እንግዲህ በሶማሌም በኩል በ DRC እና በሩዋንዳም በኩል ያለው ነገር positive note ያለው ይመስላል። የኬንያ ጉዳይ እንደቀጠለ ነው። ምንም እልባት አላገኘም። ያው መንግስትም እንዲያውም ከአንዳንድ የኬንያውያን ጓደኞቼ ጋር ሳወራ ነበር እና ሶስተኛ option የለውም ሁላ ተብለዋል። የሀገሪቱ ርዕሰ ብሔር ፕሬዚዳንት ዊሊያም ሩቶ ወይ አፋችሁን ዘግታችሁ ትቀመጣላችሁ ወይ ትሞታላችሁ የሚል እንድምታ ያለው ንግግር አድርገው ነበረ። Even መታሰር እንኳን it's not an option ሲሉኝ ነበር።
So ይህን ይመስላል እኔ ጋር ያለው፣ ኤርሚያስ።
መልካም መሰረት። አዎ፣ ከሶማሊያ እጀምራለሁኝ። ያው የሶማሊያ መንግስት እንግዲህ የአልሸባብ ይዞታዎችን አስለቀቅኩኝ ይበል እንጂ በሌላ በኩል ደግሞ እንግዲህ የታችኛው የሸበሌ ክፍል የሚባለውን አካባቢ፣ በተለይም ደግሞ ሳቢና አኖል የሚባሉ ስፍራዎችን፣ ቁልፍ ናቸው፣ ቁልፍ ስትራቴጂ ቦታ ናቸው ተብሎ የሚታሰቡ ቦታዎችን አልሸባብ በቁጥጥር ስር እንደዋለ መረጃው እየወጣ ነው። እንግዲህ ከስፍራው የተገኙ መረጃዎችም እንደሚያመለክቱት ወደ 35 ኪሎ ሜትር ርቀት ላይ ይገኛሉ ማለት ነው ከሞቃዲሾ ከተማ። ይህ እንግዲህ የሶማሊያ መንግስት ካወጣው መረጃ ጋር በጣም የሚራራቅ ሆኖ አግኝቼዋለሁ። ምክንያቱም በዚህ በአንድ በኩል አልሸባብ ወደ ዋና ከተማ እያቀና ነው ያለው፣ ብዙዎች እየተፈናቀሉ ነው። የዓይን እማኞች እንዲያውም እንደሚሉት ያው እግረኛ የአልሸባብ ጦር ወደ ስፍራው፣ ወደ ሳቢና አኖል ወደሚባሉ አካባቢዎች እንደገቡና ስፍራውንም ያው በአቅራቢያው የነበረው የመንግስት ኃይል ለቆ እንደወጣ፣ ነዋሪዎችም ለአደጋ ተጋልጠው ነበረ። በእርግጥ የተወሰኑት ማምለጥ ችለዋል። ያው መሰደድ፣ መፈናቀል ሆኗል ማለት ነው በአካባቢው። ይህ ነው እንግዲህ በሶማሊያ በኩል ያለው። ሌላው በደቡብ ሱዳን በኩል ነው። የደቡብ ሱዳን እንግዲህ የዋራፕ የሚባል ስፍራ እንግዲህ በ Unity State ነው የሚባለው እና እዛ እንግዲህ አዲስ የአስቸኳይ ጊዜ አዋጅ ተጥሏል በፕሬዚዳንት ሳልቫኪር አማካኝነት። ይህ ደግሞ የሆነው ያው በኃይል የትጥቅ ማስፈታት ስራ እንዲካሄድ ታስቦ እንደሆነ መረጃዎች ወጥተዋል። ከዚህ ጋር በተገናኘ እንግዲህ የአማጺው የጦር መሪ የሆኑት ስቴፈን ቡያ ይህን አልቀበልም፣ እንዲያውም በጣም ግዴለሽነትና ታስቦበት ያልተሰራ ነው እስከ ማለት እና እንግዲህ የፕሬዚዳንት ሳልቫኪርን ውሳኔ ማጣጣል ላይ በይፋ እንዳጣጣሉም እንደዚሁ መረጃዎች እየወጡ ይገኛሉ። ሌላው እንግዲህ ወደ ኢትዮጵያ ባለው ያው ሳምንታዊ የሀገር ውስጥ ዜናዎችን እንግዲህ መረጃዎችን በሚመለከትም እንደዚሁ በሳምንት ውስጥ ዋና ዋና ተብሎ የሚታሰቡ ዜናዎችን ለመዳሰስ ሞክረን ነበር። እንግዲህ ከዛ ጋር በተገናኘ የፌዴራል ፖሊስ አዲሱ መግለጫው በተለይም ደግሞ በማህበራዊ ሚዲያ እንዲሁ ብዙ ተከታይ ያላቸው እና ፖሊስ እንግዲህ ብዙ የሁከትና ብጥብጥን በሚያጋሯቸው መረጃዎቻቸው ላይ ሁከትና ብጥብጥን ይነዛሉ ብሎ ያሰባቸውን ሰዎች እርምጃ ሊወስድ እንደሆነ ይፋ አድርጓል። እንግዲህ መግለጫውን ያወጣው በመጪው ጊዜያቶች ውስጥ አዲስ አበባ የምታስተናግዳቸው ዓለም አቀፍ ስብሰባዎች እንዳሉ እና ከዚሁ ጋር ተያይዞ እንግዲህ የጋራ ግብረ ኃይሉ የተቀናጀ የጸጥታ ማስከበር ስራዎችን እንደሚሰራ ታሳቢ በማድረግ ነው ከዚህ ጋር የተገናኙ ናቸው። ይህ ማለት እንግዲህ በመጪዎቹ ጊዜያቶች በርካታ እስሮችን ልንሰማ እንችላለን። በተለይም ደግሞ በማህበራዊ ሚዲያ ዘርፍ አንቂ ናቸው ተብለው የሚወሰዱ ወይም ደግሞ ብዙ ተከታዮች አሏቸው ተብለው የሚታሰቡ ሰዎች እንግዲህ ከዚህ ጋር በተገናኘ ወደ በቁጥጥር ስር ሊውሉ ይችላሉ ተብሎ ይታሰባል። ይህ እንግዲህ የመረጃ ነፃነትን፣ የመናገር መብትን እና ሌሎች የሰብአዊ መብት ጉዳዮች ሊጣሱ እንደሚችሉ አመላካች ይሆናሉ። እንግዲህ ያው ቀጣዩን አብረን እንግዲህ አድማጮቻችንም አብረን የምናየው ይሆናል።
ምናልባት ኤርሚያስ ካስታወስክ በነገራችን ላይ I think አመት ሆነው or የሆነው ነው መሰለኝ፣ አንድ የኢትዮጵያ መንግስት ያወጣው አንድ አዋጅ ነበረ። በተለይ ከዚህ ከመገናኛ ዘዴዎች ጋር በተገናኘ ያለምንም አይነት የፍርድ ቤት ትዕዛዝ በየትኛውም ሰዓት የማንኛውንም ሰው የስልክ or any other የመገናኛ ዘዴዎች ሊጠልፍ ወይም ደግሞ compromise ሊያደርግ የሚችልበትን መብት የሚሰጥ አዋጅ ወጥቶ ነበር። So I think የመጀመሪያ ፕሮግራማችን ነው መሰለኝ አይደል? ከፕሬስ ነፃነት ጋር የሰራነው፣ ከሚዲያና ከፕሬስ ነፃነት ጋር የሰራነው። የሆነ pattern ነገር አይደል? Pattern አለው እየሆነ ያለው ነገር፣ like moving forward ወደ ምርጫው እየደረሰን በሄድን ቁጥር ማነቆ እየጠበበ እየጠበበ ምናምን ነገር እየመጣ ይመስላል አይነት ነገር። እና everyday የምንሰማው ነገር ድንገት happen የሚያደርግ ነገር አይደለም። Just እነዛን የተጀመሩትን pattern ኦች build up እያደረገ የሰዎችን በነፃነት የመናገር፣ ሀሳባቸውን በነፃነት የመግለጽ፣ በነፃነት የመንቀሳቀስ መብቶቻቸውን የሚያግዱ አዋጆችን በየጊዜው እያወጣ፣ በአዋጆች support እያደረገ Like አያደርጉትም፣ እስከዛሬ እያደረጉት አልነበረም ሳይሆን አሁን ግን ህጋዊ ሽፋን እየሰጡት እየሆነ ያለ ነገር ነው። እና እንግዲህ moving forward ደግሞ ነገ ምን እንደምንሰማ አናውቅም።
በጣም ይሄ ጉዳይ አሳሳቢ ይመስለኛል። እንግዲህ እንዳልሽው የምርጫው ጊዜ በደረሰ ጊዜ ያው እየተቃረበ በሄደ ቁጥር ሸምቀቁን እያጠበቀው እየሄደ ነው። እንግዲህ የ civil society እንግዲህ እሱን አዋጅ የምናስታውሰው ነው። ሌላም ሌላም ጉዳዮች እንደዚሁ እየወጡና ተግባራዊ እየተደረጉ ነው የሚገኘው። ይህ ደግሞ ያለውን ጭላንጭል የነበረውንም ተስፋ እንግዲህ ይዞ የሚጠፋ ነው የሚሆነው ማለት ነው። ሌላው ሰሞኑን እንግዲህ በማህበራዊ ሚዲያ አንቺ አይተሽው ከሆነ መሰረት አላውቅም፣ በጣም አስፈሪ የጎርፍ አደጋ ነበረ የተወሰኑ አካባቢዎች አዲስ አበባ ላይ፣ በተለይ ደግሞ የጊዮን ሆቴል አካባቢ እና እንዲሁም ሲኤምሲ አካባቢ። ያው ሲኤምሲ የኛ ሰፈር ነው፣ ታስታውሻዋለሽ። እና መኖሪያችን ወደዛ አካባቢ ነበረ። እንግዲህ ያ አካባቢ የኮሪደር ልማት የሚባለው የመንግስት ትልቁ ፕሮጀክት አዲስ አበባ ላይ የተካሄደው ማለት ነው። እሱ በስፋት የተከናወነባቸው አካባቢዎች ናቸው እነዚሁ። እና እንግዲህ በጣም ሰፊ፣ በጣም ትልቅ የጎርፍ አደጋ እንዲሁም ደግሞ ኢምፔሪያል ሆቴልም እንደዚሁ እዛ አካባቢም እንደዚሁ የጎርፍ አደጋ አጋጥሞ ነበረ። መኪኖች ተውጠው ነበረ። ሙሉ በሙሉ በሚባል ደረጃ መኪኖች ተውጠዋል። የተወሰኑት ያው ተደጋግፈው ቆመው እናያቸዋለን። ነገር ግን እንግዲህ እዛ አካባቢ የሚደግፍ ወይም ደግሞ እርስ በርስ ተደጋግፈው የሚቆሙበት አማራጭ ባይኖር ኖሮ በጎርፍ የመወሰድ አደጋ ይደርስባቸው እንደነበርም እንደዚሁ ማሳያ ነው። ይሁን እንጂ ይህን ትችት በማህበራዊ ሚዲያ በጣም ብዙ ትችት አስተናግዷል የአዲስ አበባ መስተዳደር። ከዛ በኋላ በቀጣዩ ቀን እንግዲህ የአዲስ አበባ መስተዳደር ሊደርስ የነበረውን ከባድ የጎርፍ አደጋ በኮሪደር ልማቱ አማካኝነት ባይሰራ ኖሮ፣ ስራ ባይሰራ ኖሮ የከፋ አደጋ ሊደርስ እንደነበር የሚገልጽም መረጃ አጋርቷል። ይህም በራሱ ሌላ አይነት ቁጣ በማህበራዊ ሚዲያ ላይ ቀስቅሶ ነበረ። ሌላው ወደ
በጣም ነው የሚገርመኝ እንዲህ ያለው ነገር፣ ይሄ የአደጋ ቅድመ ዝግጁነት የሚባል ነገር ምንም የሌለን ሀገር፣ የሌላት ሀገር ብትሆን የኛ ሀገር ኢትዮጵያ ናት። በነገራችን ላይ የኢጋድ እንትን የሚለው lead የሚያደርገው ኢጋድ ውስጥ ያለ የኢጋድ Climate Prediction Application Center የሚባል አለ። የኢጋድ Climate Prediction and Application Center ግንቦት ላይ ያወጣው forecast ነበረ። ከሰኔ እስከ መስከረም 2025 በተለምዶ ከተለመደው በላይ የዝናብ ወይም rainfall expected ይደረጋል፣ ኢትዮጵያ ብቻ ሳይሆን in Great Horn of Africa የሚል prediction ነበረው ግንቦት ወር ላይ ማለት ነው። ከዛ በተጨማሪ ደግሞ ይሄን እንዲህ አይነት ዜናዎችን ቀድሞ በብዙ ጥናትና ምርምር የተደገፉ ስራዎችን የሚሰሩ ተቋማት ናቸው። እንግዲህ እነዚህ regional ተቋማት ናቸው። ይሄ መግለጫ የወጣው አዲስ አበባ ላይ ነው። በነገራችን ላይ even ከኢጋድ ከጅቡቲ ወይም ደግሞ ከናይሮቢ office አይደለም፣ ከአዲስ አበባ office ነው ይሄ ነገር እንግዲህ የወጣው። እና ወይ አንሰማም ወይ መስማትም ማየትም አንፈልግም፣ or ደግሞ priority ያችን አይደለም። ከጠፋ በኋላ መመለስ ወይ ደግሞ እሳት ከነደደ በኋላ ለማጥፋት የምንረባረበው ነገር አለ። በጣም ትንሽ ፈገግ ያስደረገ ነገር
የቅድመ ዝግጅት ችግሩ እንዳለ ሆኖ እንዲያውም አንዳንድ አስተያየት ሰጪዎች እንደሚሉት የተገነባው የኮሪደር ልማት የፍሳሽ መውረጃ ቦዮችን ተደፍነዋል በዚህ ሂደት እና ውሃው ወደ ፍሳሽ ማስወገጃ ከመሄድ ይልቅ ወደ አስፋልት መውጣት እንደወጣና እሱም ደግሞ የባሰ ከዚህ ቀደም የነበረውን፣ ከዚህ ቀደምም በእርግጥ ወደ አስፋልት ይወጣ ነበር ውሃ፣ ግን አሁን ደግሞ
ምን ትዝ እንዳለኝ ታውቃለህ ኤርሚያስ? የኮሪደር ልማቱ ባይሰራ ኖሮ ከዚህ የከፋ አደጋ ይደርስ ነበር። ለምሳሌ ሳሊተ ምሕረት አደባባይ ጋር የአትሌቲክስ ፌዴሬሽን ሁልጊዜ እንደተጥለቀለቀ ነው ክረምት በመጣ ቁጥር። አሁን ያየነው ብሶበት ነው። በላይ በኩል በእኛ ሰፈር በኩል ደግሞ በተለምዶ ሰሚት ፍየል ቤት የሚባለው አካባቢ same thing በየአመቱ የጎርፍ አደጋ happen የሚያደርግበት፣ የሚከሰትበት እና በጣም ብዙ ጥፋት የሚጠፋበት ቦታ ነው። እሱ ቦታ ጭራሽ ከ last year ኡ ብሶበት ምናምን ያየነው።
የትኛውን ነገር ነው አስተካከለ የሚሉት? Even የነበሩትን sewerage system ኦች I don't know፣ የዘጓቸው ሁላ ነው የሚመስለኝ። እንደ ዱባይ አያስፈልገንም ብለው ነው፣ እኔ አልገባኝም። እና ከዛ በጣም ፈገግ የሚያስብለው ነገር
ሰፊ ውይይት የሚያስፈልገው ይመስለኛል። እንግዲህ ወደ ከሰዓት ጋር በተገናኘ እንግዲህ ፈጠን ፈጠን እያልን መሄድ ይኖርብናል ማለት ነው። ሌላው የመረጃ እንግዲህ የቀድሞ የሀገር ውስጥ ደህንነት ሹም የነበሩት ወልደ ስላሴ ወልደ ሚካኤል ወደ ስልጣን እንዲመለሱ ከጠቅላይ ሚኒስትር አብይ አህመድ ጥሪ እንደተደረገላቸው መረጃዎች ደርሰውናል ለዝግጅት ክፍላችን። ይህ እንግዲህ ምን ማለት ነው? ማለት ከዚህ ቀደም የነበሩ የህወሀት አባላት የነበሩ እና በኋላም እንግዲህ በጦርነቱ ወቅት ከመንግስት ጋር ተቃቅረው የነበሩ፣ እንዲሁም አንዳንዶቹም በመንግስት ተፈላጊዎች እንደነበሩ የነበሩ ግለሰቦች ወደ ቀደመው ስራቸው እንዲመለሱ ጥሪ እንደተደረገላቸው ከዚህ ቀደም መረጃዎች ሲወጡ ነበረ። ከዛም ጋር እንግዲህ በተገናኘ አሁን ደግሞ የአቶ ወልደ ስላሴ ወልደ ሚካኤል ወደ ቀድሞ መስሪያ ቤታቸው እንዲመለሱ፣ በምን አይነት የስራ ምድብ እንደሆነ ባይታወቅም ግን ወደ ቀድሞ መስሪያ ቤታቸው ወደ ብሔራዊ ደህንነትና መረጃ አገልግሎት እንዲመለሱ ከጠቅላይ ሚኒስትር ጽህፈት ቤት ከጠቅላይ ሚኒስትር አብይ አህመድ ጥሪ ቀርቦላቸዋል። እሳቸው በአሁኑ ወቅት በአክሱም ዩኒቨርሲቲ አስተማሪ ሆነው እያገለገሉ ነው የሚገኙት። ነገር ግን ከሰሞኑ ወደ አዲስ አበባ ተደጋጋሚ በረራዎችን አድርገው እንደነበረ እና ከጠቅላይ ሚኒስትር አብይ አህመድም ጋር ሳይገናኙና ሳይወያዩ እንዳልቀረ እንደዚሁ መረጃ አድራሾቻችን ለዝግጅት ክፍላችን ገልጸዋል። አድማጮቻችን፣ ይሄ ነው ያለን መረጃ። ሌላው ወደ መጨረሻው የሀገር ውስጥ መረጃዎች ስናልፍ የኦዲተር ጀነራል ወይም የፌዴራል የኦዲተር መስሪያ ቤት የዓመታዊ ሪፖርትን በሚመለከት ሊሰጠው ተዘጋጅቶ የነበረው ጋዜጣዊ መግለጫ እንዳይሰጥ በበላይ አካላት መታገዱን ሰምተናል። እንግዲህ መረጃ በተለያዩ የዜና የመረጃ ምንጮች ወይም ደግሞ የዜና አውታሮች እየተሰራጨ ይገኛል። መሰረት፣ ከዚህ ጋር በተገናኘ እኔ በጣም ብዙ ጊዜ የምገረምበት መስሪያ ቤት ነው። በእርግጥ ስራውን በጥንቃቄ ይሰራሉ ብዬ ከማስባቸው የሀገር ውስጥ መስሪያ ቤቶች አንደኛው ነው የፌዴራል እንግዲህ ዋና ኦዲተር መስሪያ ቤት። በተለይም ደግሞ ከዚህ ቀደም ወደ 11 ዓመት አገልግለው የለቀቁት አቶ ገመቹ ዱቢሶ መስሪያ ቤቱን በጣም በቅንነትና በኃላፊነት ሲያገለግሉ ከነበሩት ውስጥ አንዱ ናቸው ብዬ መናገር የሚያስደፍሩኝ ሰው ናቸው። በተለይም ደግሞ እኔ በየዓመቱ ሪፖርት በሚያቀርቡበት ጊዜ እንደዚሁም ደግሞ ከሕዝብ ተወካዮች ምክር ቤት የቋሚ ኮሚቴ አባላት ጋር በሚያደርጉት ውይይት ያመለጡኝ ውይይቶች አልነበሩም። በተወሰኑ ዓመታት በተለይ ቋሚ የፓርላማ ዘጋቢ ሆኜ በነበርኩበት ጊዜ እና በጣም በርካታ የኦዲት ግኝቶችን በብዙ ትጋት ነበር ሲያቀርቡም የነበረው። እንግዲህ ያው እርምጃ የመውሰድ ስልጣኑ ባይኖራቸውም ነገር ግን የኦዲት ግኝቶችን ግን ያለምንም ማመቻመች እንደዚሁ ለሕዝብ ይፋ ሲያደርጉ ቆይተዋል። ከዛም በመቀጠል እንግዲህ ተተኪዋ መሰረት እሷም እንደዚሁ የመስሪያ ቤቱን legacy፣ የሰውየውን የአቶ ገመቹን legacy እያስቀጠሉም እንደሆነ እረዳለሁ። ነገር ግን አሁን በተደጋጋሚ ከበላይ አካል ጫና ይደርስበት እንደነበረ መስሪያ ቤቱ መረጃው አለን። ይሁን እንጂ አሁን ሊሰጡ የነበረው ጋዜጣዊ መግለጫ እንዲታገድ ተደርጓል ማለት ነው። የሚያሳዝነኝም መስሪያ ቤት ነው። በእርግጥ በጣም ይሰራል። በጣም መረጃዎች እየወጡ ለሚመለከተው አካል ይቀርባሉ። ነገር ግን ምንም አይነት መረጃ፣ ምንም አይነት እርምጃ ከመንግስት በኩል ሲወሰድ አይታይም። የኦዲት ግኝት የተገኘባቸው በጣም ትላልቅ የሚኒስቴር መስሪያ ቤቶች ኃላፊዎች በቀጣዩ ዓመት ወደ ሌላ የሚኒስቴር መስሪያ ቤት ይዛወራሉ። ተጠያቂነት አይኖርም። ተተኪው ኃላፊ፣ የስራ ኃላፊ እንግዲህ ሲጠየቅ አይ ከኔ በፊት የነበረው ኃላፊ ነው የሚመለከተው ወይም ደግሞ ከኔ በፊት የነበረችው ኃላፊ ነች የሚመለከታት የሚል blame ን shift የማድረግ አሰራርም እንደሚሰራበት አውቃለሁ። እና የኦዲተር ጀነራል መስሪያ ቤት እንግዲህ እንደዚህ አይነት ችግር አጋጥሞታል ማለት ነው። እንግዲህ ወደ
እሱም ብዙ የሚያስደንቅ ነገር አይደለም። ምክንያቱም በየዓመቱ ለሕዝብ ተወካዮች ምክር ቤት ግኝቱን ሪፖርት ያደርጋል የፌዴራል የኦዲት ቢሮ። ስለዚህ ቅድመ አፈና ነገር ይመስላል። ለነገሩ ንግድ ባንክ ንግድ ባንክን ዘረፉ ወይም አጭበረበሩ የተባሉት የመንግስት ሹማምንቶች ናቸው አይደለ?
የደህንነት አባላት መሆናቸው ነው።
7 ቢሊዮን ብር በላይ ንግድ ባንክ ተዘረፍኩ ያለው እንግዲህ የደህንነት መስሪያ ቤቱን ይመራሉ በሚባሉ ወይም ደግሞ የደህንነት መስሪያ ቤት ውስጥ የሚሰሩ የብልጽግና ዘመን ሹመኞች ናቸው። እና ወዴት፣ like, I don't know፣ ከዚህ በላይ እንዴት ወደ south እንደምንሄድ አላውቅም። ሌላ ምናልባት በዚህ ሳምንት ሳላነሳው ማለፍ የማልፈልገው ነገር ከአቶ ልደቱ አያሌው ጋር በተገናኘ ነው። እንደሚታወቀው አቶ ልደቱ ወደ ኢትዮጵያ እንዳይገቡ በኢትዮጵያ አየር መንገድ በኩል ሁላ ነው አየር መንገዱ እንዳይበሩ ነው የከለከላቸው። እና የኢትዮጵያ አየር መንገድ መንገደኞችን ከማጓጓዝ የዘለለ የኢሚግሬሽን ስራ ሊሰራ የሚችል ድርጅት አይደለም። የኢሚግሬሽን ተቋሙና የኢትዮጵያ አየር መንገድ ሁለት የተለያዩ ተቋማት ናቸው። ግን በባለፈው ወደ ሀገራቸው ሊመለሱ ባሉበት ጊዜ አቶ ልደቱ እንዳይመለሱ፣ ወደ አውሮፕላን እንዳይገቡ መከልከላቸውን ሰምተን ነበር። ሰሞኑን ደግሞ ወደ ሀገር እንዳይገቡ የተከለከሉት ግለሰብ ቤታቸውን በ10 ቀን ውስጥ እቃዎትን ካላወጡ የሚል ማስጠንቀቂያ ተለጥፎባት ነበር ቤታቸው። 10ሩም ቀን ሳይደርስ ግን ቤት ውስጥ ከሚገኘው ከነሙሉ የቤት እቃቸው እንደተወረሰ ወይም እንደተወሰደ አንብበናል። እና ይሄ ስርዓት አልበኛ የሆኑ የመንግስት ሹማምንቶች የ individual accountability ስለሌለ ማለት ነው። ግለሰቦች እንደ ግለሰብ አይጠየቁም፣ ይፈረጃል፣ ወይ በተቋማት ይፈረጃል፣ or ደግሞ አሁን እየሄድንበት ባለው trend ደግሞ በ group አይደል፣ በብሔር or በሆነ group ምናምን ነው ፍረጃው የሚሆነው። እንደ ግለሰብ የግለሰብ ተጠያቂነት ስለሌለ እነዚህ ስርዓት አልበኛ የሆኑ የብልጽግና ሹማምንቶች እንዳሻቸው የሚፈነጩበት አገር ሆናለች ኢትዮጵያ።
አዎ፣ ያው እንግዲህ የኢሚግሬሽን የዜግነት ጉዳዮች እንግዲህ ይህን በሚመለከት ከዚህ ቀደም አንድ መመሪያ ይፋ አድርጎ እንደነበር አስታውሳለሁ። ወደ ኢትዮጵያ ሊገቡ ያሰቡ ሰዎች ቀደም ብለው የአንድ check የሚደረጉ የ background check እንደሚደረጉ እንደዚሁ መረጃው አለኝ። በእርግጥ ያው በሚኒስትር መስሪያ ቤቱ ወይም ዋና መስሪያ ቤቱ የጠራ መረጃ አላሰራጭም። ነገር ግን ከአቶ ልደቱ ወደ ሀገር ቤት እንዳይገቡ ከመከልከል ጋር በተገናኘ አንዳንድ መንግስት ይደግፋሉ ተብሎ የሚታሰቡ ሰዎች ምንም አዲስ ነገር እንዳልሆነ እና እንዲያውም በቀደመው administration ወይም በቀደመው የኢህአዴግ ዘመን እያነሱ ማለት ነው 4,000 የሚሆኑ ሰዎች ወደ ሀገር ቤት እንዳይገቡ ተከልክለው እንደነበሩ እያነሱ ለውድድር ሲያቀርቡም እንደነበር አስታውሳለሁ። ይህ እንግዲህ በቀጣይ አዲስ አንድ ፕሮግራም ይዘን የምንሰራበት ነገር ሊሆን ይችላል። ወደ ዛሬው ርዕሰ ጉዳያችን እንግባ። የትግራይ ጉዳይ ነው። እንግዲህ በቅርቡ የክፍለ ዘመኑን እንግዲህ አውዳሚ ጦርነት የተስተናገደበት ክልልም ነው። ከዛም ተገናኝቶ ቀጥሎ እንግዲህ አጎራባች አማራ ክልል እና አፋር ክልልም እንደዚሁ በጣም በርካታ ሰብአዊ እና የንብረት የቁሳዊ ጉዳቶችም እንደዚሁ ያስተናገዱ ክልሎች ናቸው። ብዙ የሰብአዊ መብት ጥሰቶች ተካሂደዋል። የጦርነት ወንጀሎች ተካሂደዋል፣ ተፈጽመዋል በሶስቱም ክልሎች ላይ። እንደ ሀገርም እንግዲህ ወደ ባለው መረጃ መሰረት ወደ 28 ቢሊዮን ዶላር የሚሆን ወጪ አገር ለድሃ ሀገር ምን ያህል ምን ማለት እንደሆነ፣ ለድሃ ሀገር ብቻም ሳይሆን ለባለጸጋ ሀገሮች እንኳ ምን ማለት እንደሆነ 28 ቢሊዮን ዶላር እንግዲህ የሚታወቅ ነው። በጣም ትልቅ ገንዘብ ነው። ይህ ሁሉ ይህን እንግዲህ የሀገር ሀብት ቀርጥፎ የበላ ጦርነት ነው የነበረው። አሁን እንግዲህ ከጥቂት ዓመታት እፎይታ በኋላ ወደ ቀጣይ ዙር እየተገባ ይመስላል። እንግዲህ በጣም ከሁለቱም ወገን እንግዲህ ጉሰማዎች እንዳሉ ይሰማል። በአንድም በሌላም በኩል ከፌዴራል መንግስትም እንደዚሁ ጠቅላይ ሚኒስትር አብይ አህመድ ባለፈው የፓርላማ ቆይታቸው ሽማግሌዎች፣ የሃይማኖት አባቶች እና ዲፕሎማቶች ወደ ትግራይ ሄደው እንዲያሸማግሉ፣ ሊደርስ ሊመጣ ካለው ጦርነት ወይም ደግሞ በጣም አስከፊው እንዲታደጉ ጥሪም ሲያቀርቡ ተደምጠዋል። ይህንም ተከትሎ እንግዲህ በቅርቡ የሃይማኖት አባቶች የመሩት የሽማግሌዎች ቡድን ወደ ትግራይ ተጉዞ ነበረ። በወቅቱም እንግዲህ የህወሓትን ከፍተኛ አመራር የሆኑትን አማኑኤል አሰፋን አግኝተው አዋርተዋል። ያው ከህወሓት የተሰጠው ምላሽ እንግዲህ ምንም አይነት ጦርነት ለጦርነት እየተዘጋጁ እንዳልሆነ እና የፌዴራል መንግስቱ ህወሓትን ለጦርነት እየተዘጋጀ ነው ብሎ ከማሰብ እንዲቆጠብ፣ እንዲሁም ደግሞ ሌሎች provoke የሚያደርጉ ነገሮችንም እንደዚሁ ከማድረግ እንዲቆጠብ እንደዚሁ ምላሽ ሰጥተዋል። ይህንም ይዘው ሽማግሌዎቹ ወደ አዲስ አበባ ተመልሰው ነበረ። ነገር ግን የዝግጅት ክፍላችን ባደረገው መጣራት መሰረት እንግዲህ ሽማግሌዎቹ ከመቀሌ ይዘውትን የመጡትን ምላሽ ከጠቅላይ ሚኒስትሩ ጋር አግኝቶ ለመወያየት እድሉን አላገኙም። ከጠቅላይ ሚኒስትር ጽሕፈት ቤት በተደጋጋሚ ይሰጣቸው የነበረው መረጃ ምላሽ ምንድን ነው? ያው ጠቅላይ ሚኒስትሩ በጣም አጣዳፊ ስራ ላይ ናቸው፣ በጣም በስራ ተወጥረዋል እና እናንተን ሊያገኟቸው አይችሉም የሚል እንደሆነ እንግዲህ የዝግጅት ክፍላችን ያገኘው መረጃ ያመለክታል ማለት ነው። ከዚሁ ጋር በተያይዞ ከትግራይም በኩል እንደዚሁ በሃይማኖት አባቶች የተመራ የሽማግሌዎች ቡድን ወደ ጠቅላይ ሚኒስትሩ ተልኮ ነበረ። የጠቅላይ ሚኒስትሩ ቡድኑን የሰላም የሽማግሌዎችን ቡድን አግኝቶ ለማነጋገራቸው ምንም አይነት መረጃ እየወጣ አይደለም። እንግዲህ ይህን ከዚህ ጋር በተገናኘ አስተያየት ሰጪዎች እንደሚሉት ምንድን ነው፣ ጠቅላይ ሚኒስትሩ ለይስሙላ ነው የሽማግሌዎችን ሀሳብ ወይም ደግሞ የሽማግሌዎችን ነጥብ በህዝብ ይፋ ያደረጉት፣ እንደዚህ ብዬ ነበር፣ እንደዚህ ተደርጎ ነበር ለማለት ነው የሚል ሀሳብም የሰነዘሩ አሉ። በሌላም በኩል ደግሞ አይ ህወሓትንም እንደዚሁ የሚወነጅሉ አሉ። ከትግራይ ክልል የተገኙ መረጃዎች እንደሚያመለክቱት ደግሞ ያው ህዝቡ ጦርነትን በጣም ፍራቻ ላይ እንዳለ እና ምንም አይነት ዝግጅት እየተደረገም እንዳልሆነ፣ እንደዚሁ ከህዝቡም ወገን ይህን ጦርነት ወይም ደግሞ በሁለቱ መካከል ያለውን ፍጥጫ ማንም ሰው እየደገፈው እንዳልሆነ የሚያሳዩ ናቸው። ነገር ግን የቀዳሚው ጦርነት ከመጀመሩ በፊት የነበረውን አይነት ድባብ ይዟል አካባቢው እየተባለ እንደዚሁ መረጃዎች እየወጡ ነው የሚገኙት። ከዛ ጋር በተገናኘ እንግዲህ የፊልድ ማርሻል ብርሃኑ ጁላም በቅርቡ አንድ ንግግር ጅማ ላይ ተገኝተው አድርገው ነበረ። በተለይም ደግሞ የህወሓት ቡድንን በሚመለከት አየር መቃወሚያውን፣ ታንኮችን መልሱ፣ አንድ ክልል እንደዚህ አይነት ሊታጠቅ አይችልም። ይሄ እንደዚህ አይነት ከባድ መሳሪያዎችን መታጠቅ የምትችሉ ስትገነጠሉ ብቻ ነው። ለመገንጠል ደግሞ የህገ መንግስታዊ አካሄድ አለ የሚል እንግዲህ በይፋ እንዲገነጠሉ ይገፋፋል ተብሎ የሚታሰብ ንግግርም አድርገዋል እና ይህ በራሱ በጣም ትልቅ አይነት ትችትም አስቀርቦ እንዲቀርብባቸው ሆኗል። ሌላው ከዚህ ቀደም የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ፣ ጀነራል ታደሰ ወረደ አንድ ንግግር አድርገው ነበረ። ሀራ መሬት የሚባል ወይም ደግሞ ነፃ መሬት በሚባል አካባቢ የህወሀትን ታጣቂዎች ይወጋሉ የተባሉ ወይም ደግሞ ከነሱ ጋር ይዋጋሉ የተባሉ ከቀዳሚው የTDF አባላት ወጥተዋል የተባሉ የታጣቂ ቡድኖች አሉ እና መረጃዎች እንደሚያመለክቱት እነዚህ ታጣቂ ቡድኖች የሚገኙት በአፋር አካባቢ እንደሆነ እና ከህወሓት ቡድን ጋር ይዋጋሉ ተብለውም እንደሚታሰብ፣ ከፌዴራል መንግስትም እንደዚሁ ድጋፍ ይቀርብላቸዋል ተብሎ እንደሚታሰብም እንደዚሁ መረጃዎች ይወጡ ነበር እና ከዚህ ጋር በተገናኘ ጀነራል ታደሰ ወረደ በአንድ ወቅት ባደረጉት ንግግር እነዚህን ታጣቂ ቡድኖች የሚደግፍ የትኛውም አይነት ማለት የትኛውም አይነት አካል የፌዴራል መንግስትም ሊሆን ይችላል ወይም ደግሞ አጎራባች ክልልም ሊሆን ይችላል በቀጥታ በትግራይ ክልል ላይ ጦርነት እንዳወጀ ወይም ደግሞ ጥቃት እንደሰነዘረ ሊቆጠር ይገባል የሚል መረጃም እንደዚሁ አውጥተው ነበር፣ መግለጫም ሰጥተው ነበረ። እንግዲህ አሁን ባለው መረጃ የትግራይ ወቅታዊ ጉዳይ ይሄ ነው የሚሆነው። መሰረት፣ በአንቺ በኩልም መረጃዎች እንዳሉ አውቃለሁ እና እስኪ እንስማቸው፣ ለአድማጮቻችንም እንደዚሁ አድርሽልን።
Thank you ኤርሚ። አንተ እየተናገርክ በጣም ብዙ ነገሮች ሳስብ ነበረ። አሁን ከሚሆነው ነገር በላይ ደግሞ አሁን እንትኖቹም እየበዙ ነው፣ actor ኦቹም እየበዙ ነው። ወደ ፕሪቶሪያ ስምምነት ሲኬድ የኢትዮጵያ መንግስትና የህወሀት ተወካዮች ነበሩ ድርድር ላይ የተቀመጡት አይደለም? ወይም ደግሞ የትግራይ regional government representatives ነበሩ። አሁን ላይ አንደኛ different actors ናቸው ያሉት። የአማራ የፋኖ ሚሊሻ በራሱ አንድ ሌላ actor ነው። የኤርትራ troops like አሁን ለምሳሌ አሁን ባለው context እንግዲህ ምንጮች እንደሚያመለክቱት ይሄ በጣም significant የሚባል የ military build up አለ around የትግራይ አጎራባቾች እና የትግራይ border ኦች አካባቢ ማለት ነው። የኢትዮጵያ ብሔራዊ የመከላከያ አለ በአንድ በኩል፣ በሌላ በኩል የኤርትራ troops አለ፣ በሌላ በኩል የአማራ የፋኖ ሚሊሻ አለ። በዛኛው በኩል ደግሞ የ TDF ደግሞ አለ። ከዛ እንደገና ደግሞ ከ TDF ደግሞ ያፈነገጡ ወይም ደግሞ ከፕሪቶሪያ ስምምነት በኋላ ወደ እንትኑ የፕሪቶሪያ ስምምነትን ያልተቀበሉ አሁን ስታነሳቸው የነበሩ ሌሎች group ኦች አሉ። So አሁን መከላከያ ከማን ጋር ነው የሚዋጋው? ማን ከማን ጋር ነው ውጊያ? ጦርነት እስካለ ማን ማንን ነው የሚወጋው? በጣም ብዙ በጣም ብዙ actor ኦች ናቸው ያሉት። በጣም decentralized ሆኗል። በጣም demobilized ሆኗል ሁሉ ነገር ምናምን ነገር። እና ለእንትን ራሱ ወደ ሰላም ስምምነት የሚምጣ ገና ጦርነቱ ከመጀመሩ በፊት እንነጋገር እንኳን ቢባል አሁንም pattern አለው። ስትናገር እንደነበረው ከሀገር ሰላም የበለጠ፣ ከሀገር ደህንነት የበለጠ፣ ከሀገር ጸጥታና ደህንነት የበለጠ የሚያንገበግብ ጉዳይ ሊኖር አይችልም። እንግዲህ ባለፈው የጦርነቱ ላይ፣ በሰሜን በነበረው ጦርነት ላይ ከ600 እስከ 800 ሺህ የሚጠጋ የሰው ህይወት ዋጋ አስከፍሎናል። ይሄ የባለፈው ጦርነት ማለት ነው። መቼ ነው የምንማረው? መቼ ነው priority ያችን የሚሆነው? ጸጥታና ሰላም የኢትዮጵያ መንግስት priority የሚሆነው መቼ ነው? እነዚህ ለሀገር ጸጥታና ለሀገር ሰላም ወይም መረጋጋት ደግሞ priority ስላልሰጠነው ወይም ደግሞ ስላልሰራንበት፣ even ከፕሪቶሪያ agreement በኋላ implement ተደርጓል ወይ? ስራዎች ተሰርተዋል ወይ? የዚህ የመልሶ የማቋቋም ስራዎች ተሰርተዋል ወይ? Agreement ኡ ላይ ቃል የተገቡት ነገሮች ተፈጽመዋል ወይ ሲባል በፍጹም እነዚህ ነገሮች አለመፈጸማቸው፣ እንደገና ደግሞ ያው የፕሪቶሪያ ስምምነት በጦርነቱ የአማራም የአፋርም ክልል የተጎዱ ቢሆንም ስምምነቱ ላይ ግን representation አልነበራቸው። ይሄ ሁላ ነገር ተጨማምሮ አሁን ላለው በጣም multiple actor መፈጠር ምክንያት ሆኗል ብዬ አስባለሁኝ። የሆነ déjà vu ነገር ይመስላል። ድጋሚ ነው ነገሮች እየሆኑ ያሉት። ልክ ቅድመ ጦርነት ጊዜ እንሰማቸው የነበሩ የቃላት ውርወራዎች፣ ከዚህም ከዛም የምናያቸው ነገሮች everything እንደገና happen እያደረገ ነው። With the blink of an eye የ check point ኦች እንደገና፣ የኬላዎች እንደገና reactivated ተደርገዋል። ምግብ የጫኑ convoy ኦች እንዳይሄዱ block ተደርገዋል በየቦታው። የ ethnic profiling ኡ በጣም ጨምሯል። አዲስ አበባ ላይ በጣም ብዙ የትግራይ ተወላጆች አሁንም እንደገና እየታሰሩ ነው። የኤርትራ ተፈናቃዮች ወይም ደግሞ የኤርትራ ስደተኞች አዲስ አበባ ሁነው ጉዳያቸውን የሚጠባበቁ፣ በተለይ ከ UNHCR ጋር ጉዳይ ያላቸው በጣም ብዙ የኤርትራ ስደተኞች አዲስ አበባ ውስጥ እንደሚኖሩ ይታወቃል። እና so የ ethnic profiling ኡ እንደገና tension ኑ ጨምሮ እንደገና happen እያደረገ ነው። በጣም ቁጥሩ ትክክል ይሁን አይሁን ስለማላቅ ያልተጣራ ቁጥር መግለጽ መጥራት አልፈልግም። ግን በጣም ብዙ የኤርትራ ተወላጆች እና የትግራይ ተወላጆች፣ ኤርትራውያን እና የትግራይ ተወላጆች አዲስ አበባ ላይ እየታሰሩ እንደሆነ እየሰማን ያለ ነው። ይሄ ሁላ ነገር ባለበት በቃ ልክ የ pre November 2020 የነበረው ነገር እንደገና ነው። ምንም ምንም እንትኑን አልቀየረም። በነገራችን ላይ ያኔም ከእነ አትሌት ኃይሌ ገብረስላሴን ጨምሮ ትልልቅ የሀገር figure የሆኑ ሰዎች ለሽምግልና ወደ ትግራይ ተልከው ነበረ፣ የምታስታውስ ከሆነ። ጨምሮ በጣም ብዙ ሰዎች ለሽምግልና ወደ ትግራይ ክልል ተልከው ነበር። ድጋሚ ነው ያ ነገር እየሆነ ያለው። This time around ግን እንዳልኩ actor ኦቹ በጣም ብዙ ናቸው። ከማን ጋር ሊዋጋ እንደሚችል ምንም predict አይደረግም። የትግራይና የአማራ ከዚህ ከድንበር ጋር ከማንነት ጥያቄ ጋር የተያያዙ ያልተመለሱ ጉዳዮች አሉ። አሁን ኤርትራና ደግሞ ህወሓት በዛ በኩል የሚያደርጓቸው የጠላት የጠላት ወዳጄ ነው አይነት ስምምነቶች አሉ። So የወልቃይት ጉዳይ ሌላ ነገር ነው። በጣም ብዙ headache ኦች ናቸው ያሉት። ይሄ ሁላ ነገር ደግሞ እያለ በኦሮሚያ ያለውን ግጭት ደግሞ እየረሳነው አይደለም። እንደ ሀገር ቁመናል ወይ? አዲስ አበባን ማብለጭለጭ ማሳመርም እድሜ ለዚህ ክረምት እያሳየን ነው።
የግብር ይውጣ ስራ እየተሰራ እንደሚሄድ ማለት ነው። ሁልጊዜ እንደምለው ኢትዮጵያ አዲስ አበባ አይደለችም። አዲስ አበባ ያለ like 5 እና 10% የማይሞላ የሰው የ lifestyle የኢትዮጵያን ሕዝብ lifestyle ወይም ደግሞ የኑሮ ሁኔታ define አያደርግም። ይህ ሁላ ነገር ባለበት መንግስት priority ው ሊሆን የሚገባ and ደግሞ ሌላ ሳነብ የነበረው በዚህ ሳምንት ከ I think የዓለም ባንክ ሌላ ለኢትዮጵያና ለግብፅ ነው ይመስለኛል ሌላ round of ደግሞ የብድር ስምምነቶች እና discussion ኖች ተጀምረዋል። እና የአፍሪካ፣ I think አፍሪካ ግንባር ቀደም እየሆነ ነው መሰለኝ በዓለም ባንክ ዕዳ ተሸካሚነት ማለት ነው።
በዓለም አቀፍ ደረጃም በእርግጥ rank ውስጥ የገባን ሰው ሀገር ውስጥ ካሉት ሀገራት ውስጥ አንደኛዋ ኢትዮጵያ ነች። እና በጣም በጣም ጥቂት ሀገራት፣ የላይኞቹ ሀገራት የሚባሉት ከ IMF በጣም በርካታ ገንዘብ በመውሰድ ኢትዮጵያ እንግዲህ ቀዳሚዋ እየሆነች ነው።
Yeah, እና ይሄ ሁላ ነገር ባለበት የ economic inflation ኑ፣ የስራ አጥነቱ፣ as it is ያለው አለመረጋጋት፣ የሰዎች ተንቀሳቅሶ ስራ የመስራት፣ ሀሳብን በነፃነት የመግለጽ መብት ሁላ undermine በተደረገበት አገር ላይ እንደገና ሌላ round of የጦርነት ከበሮ ጉሰማ ምን ሊያስከፍለን እንደሚችል አሁን ተንታኝ መሆን የሚጠበቅብን አይመስለንም። As it is ያለፍንበት በጣም ብዙ ነገር cost አድርጎናል እኮ። ገንዘብ ብቻ አይደለም፣ የሰው ህይወት ብቻ አይደለም። አብረናቸው ረጅም ዓመት አብረን ከኖርናቸው ጓደኞቻችን ጋር እኮ የባለፈው ጦርነት እንድንለያይ አድርጎናል አይደል? ሰዎች እርስ በርስ መተማመን እስከሚያቅታቸው ድረስ የነበረን የመተሳሰብ የመተጋገዝ social fabrics ብጥስጥሱ ወጥቶ እስከሚጠፋ ድረስ ምናምን ነገር ዋጋ አስከፍሎናል። Another round of የጦርነት ከበሮ ጉሰማ የት ሊያደርስ እንደሚችል አላውቅም።
ይህን መታየት አለበት። በእርግጥ
የት እየሄደ እንዳለ ግራ ነው የሚያጋባው።
አዎ፣ መታየት ያለበት በእርግጥ ትግራይ አገግማለች ወይ? መጀመሪያ ይህ መታየት፣ መመርመር፣ መተንተን ይገባዋል። ምክንያቱም
ያልዳነ ቁስል ነው ያለን፣ ያልዳነ ቁስል ነው ያለን።
ትግራይ አገግማለች ወይ ከትግራይ ጦርነት? ከዛ ደግሞ እንግዲህ ሶስቱንም ክልሎች የበላው ጦርነት አሁንም ያው አማራ ክልል ላይ ተባብሶ ነው የቀጠለው። ከዚህ ቀደምም እንዳልነው የአማራ ክልል ጦርነት በጣም ግዙፉ ጦርነት ነው። ምናልባትም ኢትዮጵያ አካሂዳው የምታውቅ አይመስለኝም። ከ70 በላይ የድሮን፣ አሁን እንዲያውም ወደ 100 እንደሚጠጉ መረጃዎች አሉ። የድሮን ጥቃቶችን ተፈጽመዋል አማራ ክልል። በጣም በርካታ ማህበራዊ ቀውስ አለ አሁንም አማራ ክልል ውስጥ። በሰሜኑ ጦርነት ጊዜ ወድሟል የተባለው የቁስ እና ወደ ነበረበት ለመመለስ ወደ ሩብ ትሪሊየን ብር እንደሚያስፈልግ አንድ የጎንደር ዩኒቨርሲቲ ያጠናው ጥናትም ነበረ። ይህ እናያለን። ከዛ በኋላ እንግዲህ የፕሪቶሪያው ስምምነት የገደበው ጦርነት በእርግጥ ትግራይን እንድታገግም አድርጓል። ይህ ምን ማለት ነው? ማለት ትግራይ ውስጥ ከዚህ ቀደም እንሰማቸው ሲሰሙ በጣም የሚያስደነግጡ የነበሩ ወንጀሎች አሁን እየተፈጸሙ ነው። በነገሮች ላይ ይህ ምን ማለት ነው? ከጠመንጃ ይዘው ሲዋጉ የነበሩ ወጣቶች አሁንም ተገቢውን አይነት የስነ ልቦና ድጋፍ ሳይደረግላቸው ወደ ህብረተሰቡ ተቀላቅለዋል። የተወሰኑት ምን ያህሉ ትጥቅ ፈቷል፣ ምን ያህሉ ብረት አውርዷል የሚለው ነገር ጥናት የሚፈልግ ቢሆንም ነገር ግን ትጥቃቸውን ፈተው ወደ ህብረተሰቡ የተቀላቀሉ አሉ። እነዚህ ሰዎች ተገቢውን የስነ ልቦና ድጋፍ አልተደረገላቸውም እና በጣም በርካታ አይነት እንግዲህ ጥቃቶች በተለይ በሴት ልጆች ላይ እያየን ነው። ዝርፊያዎችን እያየን ነው። በአካል እንግዲህ እኔ መቀሌን አውቃታለሁ፣ አዲግራትንም እንደዚሁ አውቃለሁ። በሰላሙ ጊዜ በጣም በነፃነት መንቀሳቀስ የሚቻልባቸው ከተሞች ኢትዮጵያ ውስጥ ካሉ ከተሞች ዋነኛውና ግንባር ቀደሞቹ ናቸው። እዛም የተማሩ ሰዎች እንደሚመሰክሩት እንግዲህ ከየትም አካባቢ ተሂዶ ትግራይ ውስጥ በነፃነት መንቀሳቀስ የሚቻልበት እና ምሽትም እንደዚሁ ሰላሙ ተጠብቆ ሰው በነፃነት የሚንቀሳቀስባቸው ከተሞች ነበሩ። አሁን ግን ያ እንዳልሆነ እንደዚሁ መረጃዎች እየወጡ ነው። ይህ በራሱ የጦርነቱ አንደኛው በጣም አስከፊው ትሩፋት እንደሆነ መናገር ያስፈልጋል። ከዚሁ ጋር በተገናኘ እንግዲህ ሰሞኑን የደቡብ ትግራይ ተብሎ የሚጠራውና ከአማራ ክልል ጋር የድንበር ይገባኛል ውዝግብ ያለባቸው አካባቢዎች በአስተዳዳሪነት ተሾመው የነበሩ ሰዎች እንዲነሱ ተደርገው ነበር። ይሁን እንጂ አስተዳዳሪው በይፋ የፌስቡክ ገጻቸው ሹመቱን እንደማይቀበሉ፣ ለሌላ ሹመት ታጭተው ነበረ፣ ወደ ክልል ማለት ነው። ከዞን ወደ ክልል ሄደው እንዲያገለግሉ ታጭተው ነበረ። ነገር ግን ዋናው ዓላማችን የህብረተሰቡን በቅንነት ማገልገል ነው እንጂ ለስልጣን አይደለም እዚህ የተቀመጥኩት። ስለዚህ ሹመቱን በይፋ እንደማልቀበል ከምስጋና ጋር እና ከይቅርታ ጋር አስታውቃለሁ ብለው ይፋ አድርገው ምላሽ ሰጥተው ነበረ ለጀነራል ታደሰ ውሳኔ ማለት ነው። ያንም ተከትሎ አሁን እንግዲህ ትናንት ወደ ነበረው ይዞታቸው፣ ወደ ነበረው ኃላፊነታቸው እንደተመለሱ መረጃዎች እንደዚሁ እየወጡ ነው የሚገኙት። ይህ እንግዲህ ያው የፖለቲካ መካረሩ within ትግራይ በራሱ እንዳለ እና ይህንም ደግሞ ከፌዴራል መንግስትም በኩል ደግሞ ሌላ ራሱን የቻለ ሌላ ውጥረት እንደሚኖር አመላካቾች ናቸው። ከዚሁ ጋር በተገናኘ እንግዲህ የህወሀትንና የኤርትራ መንግስትን ግንኙነትን በሚመለከት ከዚህ ቀደም እንግዲህ አቶ ጌታቸው ረዳ በይፋም ሲናገሩት እንደነበረ እናስታውሳለን። በተደጋጋሚ ከኤርትራ ሰዎች ጋር እንደተገናኙና ብዙ ውይይቶች እንዳደረጉ፣ አሁንም ደግሞ የህወሀት ሰዎች ከኤርትራ ሰዎች ጋር እንደዚሁ እየተገናኙ ውይይትም እያደረጉና አብሮ ለመስራትም፣ አብሮ ለመስራት ማለት ምን ማለት እንደሆነ በራሱ because አሻሚ የሆነ ትርጉም ስላለው አብሮ ለመስራትም እንደዚሁ እየሞከሩ ነው የሚልም እንደዚሁ መረጃ ሲያጋሩ ነበረ። ከዚሁ ጋር በተገናኘ እንግዲህ በቅርቡ የኤርትራና ኢትዮጵያ ድንበር ላይ፣ በትግራይ በኩል ማለት ነው፣ ባለው ድንበር ላይ እንግዲህ የድንበሩ እንዲከፈትና የህዝብ ለህዝብ ግንኙነት እንዲደረግም እንደዚሁ ተሞክሮ ነበረ። ከዚህ ቀደም ታስታውሽ እንደሆነ መሰረት፣ የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ ከኤርትራ ሰዎች ጋር ወይም ደግሞ ከኤርትራ ፕሬዚዳንት ኢሳያስ አፈወርቂ ጋር በነበረው ግንኙነት እንዲሁም ደግሞ ከዛም ጋር ተያይዞ የተወሰኑ የህዝብ ለህዝብ ግንኙነት አይደለም የሚል ትችት ይቀርብባቸው ነበረ ከህወሀት በኩል ማለት ነው። So አሁን ያ ነገር እንግዲህ ወደ የህዝብ ለህዝብ ግንኙነቱ እንዲቀጥል ህወሀት የራሱን ተነሳሽነት ይዞ በድንበር አካባቢ ያሉ ሰዎች እንዲገናኙ አድርገዋል የሚልም እንደዚሁ መረጃዎች ወጥተዋል ማለት ነው። So እንግዲህ በቀጣይ ምን አይነት ሁኔታዎች ሊፈጠሩ ይችላሉ? ህዝቡ ምን ይላል? እንዲያውም እኔ ያው መረጃዎችን ለዚህ ዝግጅት ስናሰባስብ ለዝግጅት ክፍላችን እንግዲህ መረጃ ከሚሰጡ ሰዎች የምታዘበው ነገር ምንድን ነው? አሁንም ሰው ፍርሃት ውስጥ ነው ያለው። ያለፈውን ስህተት፣ ያለፈውን ቅድመ ዝግጅት ሳያደርጉ፣ ቅድመ ዝግጅት ማድረግ ምን ማለት እንደሆነ በህብረተሰቡ እንግዲህ የሚበላም ለመግዛት፣ ገንዘብም ከባንክ ለማውጣት እንደዚሁ እንደዚሁ የሚሰሩ ስራዎች አሁንም እየተደረጉ ነው። ይህ በጣም አሳሳቢ ነገር ነው እና ይህን ሁሉ ሲነግሩኝ እኔ የኦሮማይ መጽሐፍን ነው ማስታውሰው። በጣም ማለት የቀይ ኮከብ ጥሪን ምክንያት በማድረግ እንደዚሁ መቼቱን ያን አድርገው የተጻፈ መጽሐፍ ነው። ሁላችንም እንደምናውቀው ታሪካዊ ልቦለድ ነው እና በዛ ወቅት ህብረተሰቡ በጣም ያው ገበያ ላይ ያለውን ሽሚያ ምናምን ይናገራል እና አሁንም እንደዛ አይነት ነገር ያለ ይመስላል እና በጣም ልብ ሰባሪ ነው። በነገራችን ላይ ትግራይ ላይ ያለው ጉዳይ በጣም ልብ ሰባሪ ነው። እናቶች አሁንም እንባቸው አልደረቀም እና ልጆቻቸው የት እንዳሉ የማያውቁ እናቶች አሉ። ኢኮኖሚው አሁንም እንደደቀቀ ነው። በሀገር አቀፍ ደረጃም እንደደቀቀ ነው። አይደለም ማለት ትግራይ in particular፣ አዎ፣ በሀገር አቀፍ ደረጃም እንደዚሁ እንደደቀቀ ነው። ምንም አይነት እንግዲህ ኢንቨስትመንት ሲገባው ወይም ደግሞ ልማት ሲገባው፣ ሰላም ሲገባው አሁንም ተመሳሳይ አይነት አዙሪት ውስጥ ለመግባት ጫፍ ላይ ያለ ይመስላል። ይህ በጣም አሳሳቢ ነው እና የዓለም አቀፉ ማህበረሰብም እንደዚሁ ከዚህ ቀደም እንደነበረው አይነት ትኩረት የሰጠው አይመስልም። በዚህ ሰዓት ከፌዴራል መንግስትም ከህወሓትም ወገን እንደዚሁ አቀራርቦ ለማነጋገር እና ችግራቸውን እንዲፈቱ ለማድረግ የሚሞከር ወይም ደግሞ እየተሞከረ ያለ ጉዳይ እንደሌለ እየታዘብን ያለ ነው። ምክንያቱም ከዚህ ቀደም የነበረውን፣ በጦርነቱ ወቅት የነበረውን ዓለም አቀፍ ጫና የምናውቀው ነው። ከሁለቱም ወገን የፌዴራል መንግስትም እንደሚለው በጣም ጫና ተደርጎብናል፣ ዓለም አቀፍ ጫና ተደርጎብናልም እንደሚለው እንደዚሁ ብቻ ጦርነቱን ለማስቆም የተቻላቸውን ያህል የዓለም አቀፉ ማህበረሰብ የተቻለውን ያህል ሲያደርግ እንደነበረ እናስታውሳለን። አሁን ግን ያ ነገር የለም። ይህ ደግሞ ራሱን የቻለ ሌላ አስፈሪ ጉዳይ ነው። ምክንያቱም ሁሉም ባለድርሻ አካል እንግዲህ በዚህ ጉዳይ ላይ፣ በዚህ የግጭት የኢትዮጵያ ውስጥ የግጭትና የብጥብጥ ሁነት ላይ ያው ያገባኛል ያላለ ዓለም አቀፍ ተቋም አልነበረም። ያ የዓለም አቀፍ ተቋም አሁን ግጭቱን እንግዲህ prevent ከማድረግ ወይም ደግሞ አስቀድሞ ከመከላከል አንጻር ምን አይነት ስራ እየተሰራ ነው የሚለው ነገር አሁን በእምብዛም እንግዲህ እየታየ አይደለም እና ይህ በራሱ በጣም አስፈሪ ነገር ነው የሚሆነው ማለት ነው። አስተያየት ሰጪዎች እንግዲህ በጣም በርካታ፣ ለዚህ ዝግጅት እንግዲህ ስንዘጋጅ መሰረት በርካታ ሰዎችን ለማነጋገር ሞክረን ነበር እና አንዳንዶቹ እንደሚሉት ያው ህወሓት ከዚህ ቀደም ከነበረው አቅሙ ላይ አይደለም እና ለጦርነት ችሎ የሚገባ ኃይልም ውስጥ አይደለም፣ ወይም ደግሞ አቋሙ እንደዛ አይደለም፣ ጦርነት አይጀመርም፣ ብዙ የሚያሰጋ ነገርም የለም፣ ተከፍሏል፣ ኃይሉ ተበትኗል። በፕሮፓጋንዳም በኩል እንደዚሁ ከህወሓት ተቃራኒ የቆሙ የቀድሞ አጋሮቻቸው አሉ። እንግዲህ በዚህ አጋጣሚ አቶ ጌታቸው ረዳን ይመስለኛል ለመናገር ነው እና ይመስለኛል ሳይሆን በእርግጥ በስምም እንደዚሁ ጠርተዋቸዋል አስተያየት ሰጪዎች። እና አሁን ያለበት አቋሙ ጦርነት ለማካሄድ የሚቻል አይደለም፣ የውክልና ጦርነት ለማድረግ ግን የሚሰንፍ አይደለም፣ በአንድም በሌላም በኩል እንደዚሁ ለማድረግ የሚሰንፍ አይደለም የሚል አስተያየት የሚሰጡ አሉ። በሌላ በኩል ደግሞ በቅርቡ በፊልድ ማርሻል ብርሃኑ ጁላ የተነገረው ንግግር ከዚህ ቀደም እንግዲህ ከጦርነቱ ከቀዳሚው ጦርነት በፊት በጠቅላይ ሚኒስትሩ ይደረጉ የነበሩትን በጣም derogatory word ኦችን ይነገሩ የነበሩትን አሁንም ብርሃኑ ጁላ እንደዚሁ ደግመዋቸዋል። ጀነራል ፊልድ ማርሻሉ ደግመዋቸዋል እና ይህ በራሱ ህዝብን ከማስቆጣትና ከህወሓት ወገን እንዲቆምም የሚያደርግ ነው የሚሉም እንደዚሁ ሀሳብ ሰጪዎች ደግሞ አሉ። በእርግጥ ከፊልድ ማርሻሉ ንግግር ጋር ተገናኝቶ እንግዲህ አንዳንድ ሀሳቦች ሲንሸራሸሩ ይስተዋላል እና አንዳንዶቹ እንደሚሉት የአንድ ሀገር የጦር መኮንን ለሀገር አንድነት ራሱን እስከ መስጠት፣ ራሱን አሳልፎ እስከ መስጠት የሚደርስ ነው እንጂ አንድን ሀገር እንዲገነጠሉ የሚገፋፋ ወይም ደግሞ በአደባባይ የሚናገር እንዴት ይሆናል የሚል ትችትም እንደዚሁ ሲናገሩ ይስተዋላል። ይህ በራሱ እንግዲህ ምን ማለት ነው? ምን አይነት ስሜት ይፈጥራል ለትግራይ ህዝብ? ህወሓትና የትግራይን ህዝብንስ አንድ ላይ ጨፍልቆ የመናገር እና የመፈረጅ አካሄድ አይደለም ወይ የሚል እንግዲህ ጥያቄ የሚያስነሳ ጉዳይ ነው የሚሆነው። በዚህ ጉዳይ እንግዲህ መሰረት አንቺስ ምን ትያለሽ? ምን አይነት ሀሳብ አለሽ?
I don't know፣ ብዙ መጨመሪያ ያለ አይመስለኝም። ብዙ ነገር ብለኸዋል። ምናልባት ግን ከዚህ እንደ መፍትሄም ያልዳነ ቁስል ነው ያለው። ትግራይ ክልል ብቻ አይደለም። Relatively እንዲያውም ትግራይ ክልል break አግኝቷል ብዬ ነው የማስበው። የአማራ ክልል ከ August 2023 ጀምሮ ደግሞ ሌላ ጦርነት ውስጥ ነው ያለው። አልቆመም። አዲስ ነገር አይደለም። አማራ ክልል ላይ እንደገና አይደለም የሚጀመረው። ያለው ነገር ተባብሶ ይቀጥላል ነው። ምናልባት የተወሰኑ ቦታዎች፣ የተወሰኑ ደግሞ የፋኖ ታጣቂዎች የሚንቀሳቀሱባቸው ቦታዎች ላይ ብቻ አይደለም የሚሆነው። አሁን full fledged ከሆነ ደግሞ እንዳለ ክልሉ ድጋሚ ችግር ውስጥ ሊገባ የሚችልበት፣ ድጋሚም ሳይሆን የተባባሰ ችግር ውስጥ እንደሚገባ ገምታለሁኝ። ከጦርነቱ ጀምሮ፣ እንግዲህ ከ November 2020 ጀምሮ እስካሁን ድረስ አማራ ክልል ላይ ወደ 3.1 ሚሊየን ልጆች ከትምህርት ቤት ውጭ ናቸው ወይም ከትምህርት ገበታቸው ላይ ተፈናቅለዋል። እንደ ሀገር ደግሞ ወደ 10.5 ሚሊየን የሚሆኑ ተማሪዎች ከትምህርታቸው እንደተፈናቀሉ Global Partnership for Education የሚባል organization ባወጣው መግለጫ ለማየት ችዬ ነበር። እና እነዚህ ሁላ ነገሮች የቆሙ ነገሮች አይደሉም። The worst እንዲያውም ብዬ የማስበው የአማራ ክልል ችግር፣ የአማራ ክልል ህዝብ፣ የአማራ ክልል ላይ ያለው መፈናቀል እንግዲህ ምን አንዳንዱ ነገር still ትርጉም አይሰጠኝም። የራስ ህዝብ ላይ ድሮን እየገዛ የራስን ህዝብ ከገዳማት ጀምሮ፣ ከሃይማኖት ተቋማት ጀምሮ እስከ ሃይማኖት አባቶች፣ ገዳማውያን ድረስ የተገደሉበት፣ በድሮን ጥቃት የተገደሉበት ግን ብዙ ያልተነገረለት ጦርነት ነው አማራ ክልል ላይ ያለው። ቀደም ስትገልጸው ነበረ፣ በቁጥር ሁላ አስቀምጠኸዋል የነበሩትን የድሮን ጥቃቶች፣ የሕክምና ተቋማት ፈራርሰዋል፣ ሐኪሞች ይታሰራሉ። ምንድን ነው፣ ቃለ መሀላቸው ያስገድዳቸዋል። ማንንም በየትኛውም group ያለን ሰው ወደ ሕክምና ተቋም ሲመጣ አለማገልገል አይችሉም። የፋኖ ታጣቂዎችን አክማችኋል ወይም ደግሞ ሕክምና አገልግሎት ሰጥታችኋል በሚል የሕክምና ባለሙያዎች ተፈናቅለዋል፣ ታስረዋል፣ ተሰደዋል። ይህ ሁላ ነገር የትላንት አይደለም፣ ዛሬ እየሆነ ያለ ነገር ነው። እና ግን ደግሞ ሌላ round of እልቂት እንደ ሀገር ከመግባታችን በፊት ዓለም አቀፍ ተቋማቶችም መንግስትም ደግሞ በተለይ ከዚህ ምንም አይነት የ early warning system የለንም። በተለይ የ conflict እና humanitarian early warning ምንም ነገሮች የለኑም። እነዚህ እንግዲህ የ early warning system አለመኖሩ በራሱ የሚያመጣው ነገር አለ። እንደ indicator ናቸው ተብለው ግን የሚቀመጡት ነገሮች የ political unrest፣ የ armed እንቅስቃሴዎች፣ የብሔር ተኮር tension ኖች፣ የ social media activity ዎች፣ እነዚህ እነዚህ ሁላ ነገሮች እንግዲህ በደንብ በግልጽ እየታዩ ነው ያሉት። ግን ደግሞ ማንም ምንም እያለበት አይደለም ያለው። ምናልባት ነገሮች ከሆኑ በኋላ እንደገና እንደባለፈው ከባለፈው ስህተታችን መማር አለብን ብዬ አስባለሁኝ። እንደ ህዝብም፣ እንደ መንግስት ብቻ ሳይሆን እንደ ህዝብም ሰውም ከራሱ ትላንት ከተፈጠረው ስህተት መማር መቻል አለበት ብዬ ነው የማስበው። አንድ ላይ መምጣት መቻል አለበት። የትም አያደርሰንም መከፋፈል፣ ማን ነው አንዱ አንዱ ላይ መነሳት፣ even የምንሰራቸው advocacy ዎች፣ የምናያቸው social media ላይ እናያቸው የነበሩ የ advocacy ስራዎች ሁላ አንድ አይነት አልነበሩም። በጣም ብዙ ጎራ ነበራቸው። እና I think አሁን ግን አንድ ላይ መምጣት ያለብን ይመስለኛል። ዓለም አቀፍ ተቋማት እንዲሁም የኢትዮጵያ ወዳጆች ነን የሚሉ አገራትም ጭምር በደንብ ይህንን ነገር ጣልቃ ገብተው ነገሩ እንደገና ወደ ጦርነት ከመሄዱ በፊት ያሉትን የ early warning systems እና warning ኦች፣ alert ኦችን በማየት የ response system ኦችን ከወዲሁ ማሰብ ማዘጋጀት ይጠበቅበታል ብዬ አስባለሁኝ። አሁን ክረምት ነው። ይሄ outbreak ሊያደርጉ የሚችሉ የጤና እና የ public health issue ዎች ሊኖሩ ይችላሉ። እነዚህ እነዚህ ነገሮች ሁሉ ቅድሚያ ሊታሰብባቸው ይገባል ብዬ አስባለሁ። ምናልባት በዚህ ሁላ ነገር ውስጥ ድጋሚ መልሶ መልሶ እያየነው ያለነው ነገር ትላንት ያለፉት የነበሩት ነገሮች ሁሉ happen እያደረጉ ነው። እና መጨረሻ ላይ እንደገና መሳሪያ ተማዘው ዝሆኖቹ ሲጣሉ የሚጎዳው ሳሩ ነው ይባላል። እና ህዝቡ ድጋሚ ዋጋ ከመክፈሉ በፊት በየአቅጣጫው ገመዱን የሚጎትቱት ሰዎች መጓተቱን ትተው ወደ ሰላም ስምምነት በጣም inclusive የሆነ፣ ብዙ ነገር አስተምሮናል ብዬ አስባለሁኝ። አንድ ቅድም ሳነሳው እንደነበረው የፕሪቶሪያው የሰላም ስምምነት exclude አድርጎናል የሚሉ በእርግጥም የተደረጉ group ኦች አሉ። ግን አሁን inclusive የሆነ እዛው አዲስ አበባ ላይ የሰላም ንግግሮች መጀመር አለባቸው ብዬ አስባለሁኝ። በጣም የሚያስቸኩል ጊዜ ስራ አላቸው። ጠቅላይ ሚኒስትሩ busy ናቸው። ከሀገር ሰላምና ከሀገር ደህንነት፣ ከህዝቦች ማለት ከዜጎች ደህንነት የበለጠ የሚያስቸኩልም ቅድሚያ ሊሰጠው የሚገባ ነገር አለ ብዬ አላስብም። እና ሁሉም በየአቅጣጫው ይሄንን ገመዱን ይዞ ከመወጠርና ከመሳሳብ በኋላ ከመበጠሱ በፊት ሊያረግበው የሚገባ ንግግር መጀመር መቻል አለበት። አንዱ አንዱን ጥሎ የሚቀጥለውን ነገር የትም አይሄድም። አገር ከሌለች ሁሉም ነገር ዋጋ አይኖረውም። እና አገር እንደ አገር ቁማ እንድትሄድ፣ እኛም ሀገር አለን ብለን እንድንጠራ፣ ሰው ከሀገሩ የት ሊሄድ ይችላል? ሌላ ቦታ ቢሆን ትቀይራለህ፣ ግን ሰው ከሀገሩ የት ሊሄድ ይችላል? ወዴት ይሰደዳል? ከሀገሩ አገሩን ጥሎ የት ይሄዳል?
አዎ፣ በትክክል ሀሳብ ነው፣ እጋራለሁ ሀሳብሽን። ከዛም ባለፈ እንግዲህ ሁለቱም ወገኖች እንዲሁ የፌዴራል መንግስትም ኢትዮጵያ በዚህ ባለችበት ሰዓት ምንም አይነት ተጨማሪ ጦርነት መሸከም አትችልም።
አሁን ሁለት ወገኖቹ በዝተዋል።
አዎ፣ ማለት አሁን በእርግጥ ወገኖች በዝተዋል፣ እውነትሽን ነው። ግን ያው ነፍጥ ያነሳው በጣም በዛ። ግን መናገር የምፈልገው ነገር ምንድን ነው? በፌዴራል መንግስት በኩል ኢትዮጵያ ተጨማሪ ጦርነት አትችልም፣ አትሸከምም። ኢኮኖሚው የለንም። ይህ መታሰብ አለበት። ለእነሱም ታሪካቸውን አያበላሹት። አበላሽተውታል በእርግጥ ከዚህ ቀደም፣ ግን የባሰውን እንግዲህ ወደ ለየለት አይነት የታሪክ ስብራት ውስጥ አይግቡ። ይህ እንዲያስቡበት በጣም
መሰለህ፣ የጠቅላይ ሚኒስትር አብይ ወደ ኤርትራ ሄደው ከፕሬዚዳንት ኢሳያስ አፈወርቂ ጋር የነበራቸው ቆይታ፣ ከዛ በኋላ ወዲያው የአየር ትራንስፖርት መከፈቱን እንዲህ እንደዚህ ተከትሎ በጊዜው የትግራይ ክልል ፕሬዚዳንት የነበሩት ዶክተር ገብረጽዮን ደብረጽዮን በጣም ትልቅ ስራን የሰራው አብይ፣ እኛ ብንሆን ኖሮ መቼም happen አያደርግም ነበር። ይሄ ሰዎች ከሰዎቹ ጋር personally ስለምንተዋወቅ ሊሆን የማይችል ነገር ነው ያደረገው ብለው ሲያመሰግኗቸው ነበር። እና ዛሬ ሊሆን የማይችለው የተባለው ነገር ሆኖ ህወሀትና እንደገና የኤርትራ መንግስት አንድ ላይ ሆነው እንግዲህ ደግሞ ኢትዮጵያ ጠላት ሆነው ሊመጡ እየተማከሩበት ያለበት ጊዜ ላይ ደርሰናል። እና
የኢትዮጵያ ፖለቲካ ተገማች አይደለም።
የላቸውም፣ ያላበላሹት legacy የላቸውም። ግን ህዝቡ ግን ከዚህ በላይ ዋጋ መክፈል ይበቃዋል።
በእርግጥ እንደዛ ነው። እንደዚሁ ለፌዴራል መንግስትም እንደዚሁ እንዳስተላለፍኩ በህወሓትም ወገን እንደዚሁ እንደዚህ አይነት ሀሳብ ከእንደዚህ አይነት ተግባር እንዲቆጠቡ እንመራዋለን ወይም እንታገልለታለን የሚሉትን ህዝብም እንደዚሁ ታሳቢ እንዲያደርጉ፣ ይበቃዋል፣ የሰለቸው ህዝብ ነው ያለው። እና ቢቻል ያው እንግዲህ ሰላም የሚሆንበት እና በሰላም የሚፈታበት ነገር እንዲሆን ጥሪ እናቀርባለን በዝግጅት ክፍላችን ስም። እንግዲህ አድማጮቻችን፣ እስካሁን ስታደምጡት የነበረው Horn Frequency ኢንተርኔት ራዲዮ ፕሮግራማችን ነው። ይህ ሳምንታዊ የሬዲዮ ፕሮግራም እንግዲህ ወቅታዊ፣ ቀጠናዊና ሀገራዊ ጉዳዮችን እያነሳ አዳዲስ መረጃዎችንም እንደዚሁ ወደ እናንተ እያደረሰ ይቀጥላል ማለት ነው። በየሳምንቱ እንግዲህ ወደ እናንተ የምናደርሰውን መረጃዎች እንድትታደሙ ወይም እንድታገኙ ደግሞ subscribe አድርጉ ቻናላችንን። እንደዚሁም ደግሞ በቅርብ ወደ ድረገጽ እንመጣለን። ብዙዎች እንግዲህ ሀሳብ አስተያየቶቻችሁንም ላኩልን፣ ጻፉልን። እንደዚሁ ደግሞ ያላችሁን ሀሳብ በጽሁፍ መግለጽ የምትፈልጉ ደግሞ ካላችሁ እንደዚሁ እድሉን እናመቻች ይሆናል ማለት ነው ወደ ድረገጻችንን ይፋ በምናደርግበት ጊዜ። እስካሁን እንግዲህ የነበረው ዝግጅታችን እዚህ ጋር ያበቃል። እስከ ሳምንት፣ መልካም ሳምንት።